እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች።
ስልጣንን በኃይል ይዞ እድሜ ልኩን ኃላፊነቱን በወንበር ላይ ለመቀጠል የሚጠቀሙበት መሳሪያ ነው።
በቃ አእምሮዬ ጋር ቀረ። እኔ ንጉሥ ነኝ ሁልጊዜ።
ንጉስ መሆን የሚፈልግ ሰው በምንም መመዘኛ ምርጫን አማራጩ አድርጎ ሊወስድ አይችልም።
እና ማነበውም ሮጦ ምናምን የምለው ንግስና ይመጣል በሚል ሂሳብ ነው።
ከመሰረቱ ከአመሰራረቱ አሜሪካኖች እኛ ያስቀመጥነው መንግስት ነው ብሎ ነው የሚያምኑት።
የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ኢህአዴግ ኢትዮጵያ ከድህነት፣ ኋላቀርነትና ከተመጽዋችነት አረንቋ በማላቀቅ ሀገሪቷ የአፍሪካ ኩራት በመሆን ስሟ በቀዳሚነት እንዲጠራ ያስቻለ ፖለቲካዊ ድርጅት እንደነበር በርካቶች ከነእንከኑም ቢሆን ይስማሙበታል። ይሁንና በኢህአዴግ ፖለቲካዊ መሪነት ለዓመታት ሳይፈቱና እየተንከባለሉ በመጡና በተከማቹ ችግሮች ሳቢያ ህዝባዊ አመፅና ቁጣ በኢትዮጵያ መቀስቀሱን ተከትሎ ድርጅቱ አዲስ አመራር እንዲመርጥ የተገደደበት ሁኔታ በወቅቱ እንደነበረም ይታወቃል። በዚህ መልክ የመጣው አዲሱ የኢትዮጵያ የለውጥ አመራር ምናልባትም እንደ መሪው አነጋገር ከሆነ ደግሞ ሰባተኛው ንጉስ መሆናቸው ቢናገሩም ንግስናቸው ከማስጠበቅ ውጭ ምንም ሲያደርጉ እንዳልታዩም ይተቻሉ።
በ7 ዓመቴ እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች። በ7 ዓመቴ ኢህአዴግን አላቅም ምናምን አላቅም። በቃ አእምሮዬ ጋር ቀረ። እኔ ንጉሥ ነኝ ሁልጊዜ። Elementary ብትሄዱ ተማሪ ጠቅላላ የሚያቀኝ ንጉሥ መሆኔ ነው። እና ማነበውም ሮጦ ምናምን የምለው ንግስና ይመጣል በሚል ሂሳብ ነው።
ይሄ አስተሳሰብ ሀገርን በኃይል ገንብቶ ስልጣንን በኃይል ይዞ እድሜ ልኩን ኃላፊነቱን በወንበር ላይ ለመቀጠል የሚጠቀሙበት መሳሪያ ነው።
ከዛ ሰዎች በቁም እየተሰቀሉ መግለጫ የማይሰጥ ብጥብጡን ለስልጣን ማስቀጠያ፣ ምክንያቱም የህዝቡን ጥያቄ እንዳይመልስ አይችልም። አቅምም የለውም፣ ፍላጎትም የለውም። ምክንያቱም ጠቅላይ ሚኒስትሩ ሲመጣ ነግሮናል እኮ፣ እኔ እናቴ ንጉስ ትሆናለህ ብላኛለች። Period።
ከመሰረቱ ከአመሰራረቱ አሜሪካኖች እኛ ያስቀመጥነው መንግስት ነው ብሎ ነው የሚያምኑት።
ታዲያ በዚህ መንገድ መንገሱን የሚያምነው የለውጡ ኃይል ከዛሬ 4 ዓመታት በፊት በኢትዮጵያ እየተቀጣጠለ የመጣው ህዝባዊ አመፅና ግርግር እንደ መልካም አጋጣሚ በመጠቀም በስልጣን ማማው ላይ መውጣት ቢችልም የህዝቡ ጥያቄ መመለስና መፍታት እንዳልቻለ በመጥቀስም በርካቶች ይተቻሉ።
ይቺ ሀገር እኮ የአሜሪካና የካናዳን ስንዴ በመስፈር የዓለምን ሪከርድ የሰበረች ሀገር እኮ ናት። በዚህ የተነሳ ስሟ ረሃብ ሲነሳ dictionary ላይ መጀመሪያ የምትጠቀስ ሀገር። ይቺን ሀገር በ27 ዓመት ውስጥ ከዚህ dictionary መፋቅ ማለት ጥርስህን እንደ መፋቅ ቀላል አይደለም። ህዝቡ የጠየቃቸው በጣም ብዙ መሰረታዊ ጥያቄዎች፣ የዲሞክራሲ ጥያቄዎች፣ የልማት ጥያቄዎች ወደ ጎን ተትተው አንድም ሳይመለስ፣ አንድም ይሄ መንግስት ከመጣ የመለሰው የህዝብ ጥያቄ የለም። ይባስ ብሎ ግን ወዴት ነው ሄደው? ህገ መንግስቱን የማፍረስ ስራ ነው እየተካሄደ የነበረው።
ህዝቡ የጠየቃቸው ጥያቄዎች ሙሉ በሙሉ መደፍጠጥና እንደውም ወደኋላ የመመለስ አዝማሚያዎቹ የሚያሳዩት ይሄንኑ ነው። አሁንም እየተሄደበት ያለው፣ እየተደረጉ ያሉ፣ ከህገ መንግስቱ ጋርም ተገናኝቶ እየተጣሱ ያሉ ነገሮች ያንን የሚያሳዩ ነገሮች ናቸው የሚያሳዩን።
ሀገር በኃይል ከመገንባትና በስልጣን ላይ በኃይል ከመቀጠል ከህግ በላይ መሆን ከነዚህ ነው የሚመነጨው። እነዚህ ባይሆን ኖሮማ ይሄ ጉዳይ ለእኔም ለአንተም ለማንም ኢትዮጵያዊ ሁሉ እኩል ጉዳይ ስለሆነ እኩል ድምፅ መደመጥ ነበረበት። የእያንዳንዳችን ፍላጎትና አማራጭ መታየት ነበረበት። ብድግ ብሎ አንድ ኃይል ቤተ መንግስት ስላለ ብቻ የፈለገውንና የመሰለውን ማድረግ ተገቢ አይደለም።
ዋናው ፍላጎቱ ከጅምሩ አገር በራዕይ ላይ ተመስርቶ መምራት ሳይሆን በየቀኑ በሚፈጠሩ ድራማዎች ላይ ተመስርቶ ትርምስ እየፈጠሩ በዛ ትርምስ ውስጥ ስልጣን ላይ ሆኖ መቀጠል ነው።
በተጨማሪም የለውጥ አመራሩ በኢትዮጵያ አዲስ የለውጥ ምዕራፍ በመፍጠር ሀገሪቷን ያሻግራል ተብሎ ቢጠበቅም በሀገሪቱ ችግር በችግር ላይ ተደራርቦ ስጋትና ውጥረት ሲነግስ አመራሩ ግን የስልጣን መደላድሉን ሲያመቻች መክረሙም ይነገራል።
700,000 ጌዲዮን ህዝብ ረሃብ ተፈናቅሎ በረሃብ እየሞተ እሱ የቤተ መንግስትን አጥር የሚያጥር፣ 13 ቢሊዮን ዶላር አምጥቻለሁ እያለ የኢትዮጵያ ብሔራዊ ባንክ ገንዘብ የለም እያለ የሚነግረን ይህ ስብስብ ለከርሱ ከመኖር ውጭ የህዝቡ ጥያቄ ጉዳዩ አይደለም። በዚህ 2 ዓመት ውስጥ የሚያየነው የህዝብን ጥያቄ ለመመለስ ሲጨነቅ ሳይሆን ስልጣኑን ለማራዘም ሲጨነቅ ሲኳትን ነው ያየነው።
2 ዓመት ተሰጥቷቸውም ነገር ግን በአግባቡ አልሰሩበትም። ቢሰሩበት ኖሮ በዚህ ሰዓት ወደ ምርጫው ተቃርበን ወይንም በቃ ድምፅ የመስጫ ጊዜ ብቻ ነበረ በዚህ ሰዓት መጠበቅ የነበረብን፣ ኮሮናም ሳይዛመት ማለት ነው። ይሄ ሳይደረግ ነው ያለፈው።
ከሁሉም በላይ ግልጽ በሆነ መልኩ የአንድ ፓርቲ የበላይነት የነበረውን የኢህአዴግ ስርዓት ወደ አንድ ግለሰብ የበላይነት አምባገነናዊ ስርዓት ለመቀየር እየሞከረ ነው። ይሄ ግልጽ ነው።
ኢህአዴግ በህዝብ አመፅ ከኃላፊነት ከተነሳ ጊዜ ጀምሮ ራሱን አደራጅቶ ስላልጨረሰ ይሄ group ኢህአዴግም እያሉ ወደ ብልጽግናም ሳይሻገሩ በፊት እንዴት ምርጫን ማስረዘም ማስተላለፍ እንደሚቻል በውስጣቸው ውይይት ነበር። እኛ እናውቃለን፣ አሳምረን ነው የምናውቀው። ክርክር ነበር በውስጣቸው።
በዚህ መልኩ መምራቱን የቀጠለበት አዲሱ አመራር የሀገሪቱን ሕግና ስርዓት ሳይከተል በርካታ ተቋማት በሪፎርምና በለውጥ ሰበብ በማፍረስ በውህደት አጀንዳ የፖለቲካው አሰራር በመቀየር በብልጽግና ወራሽ ምትክ ያሻውን ለማድረግ በህገወጥ መንገድ የፈጠረው ጸረ ህጋዊ አሰራር እንደሆነም ተነግሮለታል።
የደህንነት ተቋሙን ፍርስርሱን ያወጣው። ምክንያቱም ይሄ የደህንነት ተቋም መርፌ ወድቃን ፈልጎ የሚያገኝ ተቋም ነው። ስለዚህ ለዚህ አሁን ለመጣው ኃይል የሚታዘዝ ተቋም አይሆንም። ስለዚህ እኚህ ሰው ወደ ደህንነቱ የሰገሰገው የራሱን ዓላማ የራሱን የንግስና እድሜ ለማራዘም ህገ መንግስቱን ለመጣስ በሚያቀነቅኑ ሰዎች እያስገባ እያስገባ ቅድም እንዳልኩ የመከላከያ ተቋምንም በሪፎርም ስም እሱ የሚፈልጋቸውን ሰዎች እያስገባ እነዛ ለመንግስት ለህዝብና ለህገ መንግስቱ የቆሙ ሰዎችን እያስወገደ ነው የመጣው። ይሄን ዝም ብለህ ስታይ ይሄ መንግስት ለዚች ሀገር መቀጠል መስዋዕት ለመክፈል የህዝቡን ጥያቄ ለመመለስ የመጣ ነው ብለህ ለመቀበል በጣም ነው የምትቸገረው።
ስልጣን የያዙ ሰዎች ደግሞ ወደ ኋላቸው ተመለሱ። ሰውን ያላግባብ ማሰር፣ መግደል፣ ማሰቃየት፣ መደብደብ ተጀመረ። አንዳንዴ ወደ ደርግ ዘመን ወደ ቀይ ሽብር ዘመን ተመለስ ነው እንዴ እስክትይ ድረስ ሰዎችን ከእስር ቤት አውጥቶ መግደል፣ torture ማድረግ፣ ንብረት ማቃጠል እያየን ነው።
ይቅርና ለህዝብ ስልጣን ሰጥቶ የፖለቲካዊ ስልጣን ለመያዝ መንግስት ቅቡልነት ያለው መንግስት፣ ህጋዊ የሆነ መንግስት ለማቋቋም አይደለም። ብልጽግና ራሱ ሲመሰረትና አመራሮቹን ሲያስቀምጥ ምርጫና ህጋዊ መንገድ አያውቅም። እንዳለ ክልላዊ መንግስታቱን አፍርሶ በየቦታው ሹማምንትን እየላከ ህዝቡን ማስተዳደር የሚፈልግ ኃይል ነው የሆነው ማለት ነው።
የሀገሪቱ ወቅታዊ የፖለቲካ ሁኔታ ከጊዜ ወደ ጊዜ አሳሳቢ እየሆነ መምጣቱን የተረዱ ዓለም አቀፍ ተቋማትና መገናኛ ብዙኃን በለውጥ መሪው የጣሉት ተስፋ መምከኑ የተረዱ በሚመስል አኳኋን ፊታቸው ወደ ኢትዮጵያ በማዞር በሀገሪቱ ያሉትን ችግሮች በመዘርዘር የዓለም ማህበረሰብ እንዲያውቀው ከማድረጋቸው ባሻገር መንግስት መፍትሄ እንዲያበጅና ምርጫውን በወቅቱ እንዲያካሂድ ምክረ ሀሳባቸው እያቀረቡ ቢመጡም የህዝቡን አመኔታ ከጥርጣሬ ውስጥ የከተተው የለውጡ አመራር ግን ከመነሻውም ቢሆን የሀገሪቱ ምርጫ ለማካሄድ ፖለቲካዊ ቁርጠኝነትና እምነት ይቅርና ፍላጎት ፈጽሞ እንዳልነበረው በማስረጃ አስደግፈው የሚከራከሩ በርካቶች ናቸው።
ምርጫ ultimately የሚደረገው ዲሞክራሲ ለማምጣት ነው። ምርጫ የሚደረገው ትምምን ለማምጣት ነው። ምርጫ የማያደርጉ ሀገራት አሉ። ምርጫ ማድረግ ግዴታ የመጨረሻ ምሽግ አድርገን መውሰድ የለብንም። ምርጫ የማያደርጉ 20 30 ዓመት የተቀመጡ ሀገራት አሉ።
ሳንደራጅ ራሳችንን ሳንለውጥ ምርጫ ውስጥ የምንገባ ከሆነ እንሸነፋለን። ስለዚህ ምርጫ አሁን አያስፈልግንም ይል ነበር። ዛሬ የተጀመረው አይደለም።
ንጉስ መሆን የሚፈልግ ሰው በምንም መመዘኛ ምርጫን አማራጩ አድርጎ ሊወስድ አይችልም። ጭራሽ አክሱም ሄዶ እንዴ ለ30 እና ለ40 ዓመት እኮ ምርጫ ያላደረጉ ሀገራት አሉ አለ። ምክንያቱም ጓደኛው ኢሳያስ ነው። ኤርትራውያን አገር አልባ ያደረገ ሰው በየትኛው ሂሳብ ነው ለኛ የልምድ ጥሩ ተምሳሌት ሊሆን የሚችለው? እያንዳንዷ ነገር እየተካሄደች ያለችው በዛ calculation ነው። So ምርጫን የራሴ ብሎ ሊወስድ አይችልም። ኮሮና ከመምጣቱ በፊት ስለ ምርጫ እየተወራ ህገ መንግስቱ ይከበር እየተባለ በ30 ምክንያቶች ሲያራዝም የነበረ መንግስት ነው። ምርጫን እንደ አማራጭ የማይወስድ፣ እኔ ንጉስ ነኝ ወደድክም ጠላህም ምርጫ ሳላካሄድ እቀጥላለሁ የሚል ማለት ነው።
ይሁን እንጂ በዚህ መልክ አቋሙን ሲገልጽና ሲያንጸባርቅ የመጣው አመራር ከምርጫ ጋር ተያይዞ ሲነሳ የነበረውን ውዝግብና ክርክር ሰምቶ እንዳልሰማ አይቶ እንዳላየ በማለፍ ፖለቲካዊ መግባባትን ወደ ጎን በመተው የፌዴሬሽን ምክር ቤት በህገ መንግስት ትርጉም ሰበብ የመንግስትን ስልጣን በኮሮና ቫይረስ ምክንያት ካለ ምርጫ ላልታወቀ ጊዜ እንዲራዘም በአብላጫ ድምፅ ቢወስንም ውሳኔው ግን የተገነባው ሀገር ይፍረስ ብሎ እንደ መወሰን ያህል ይቆጠራል ያሉም አልታጡም።
የሚሆኑት ከዚህ በኋላ ምናልባት እንደ ኤርትራ በኃይል የሚኖር ህገ መንግስት የሌለው አንድ ሰው ህገ መንግስትም ሀገርም ሁሉ የሆነበት ሀገር ሊሰጡን ከሆነ ጥሩ ነው። እሱ አንድ ሆኖ የለየለት ነው። ህገ መንግስት ተንተርሶ የሚያመጡት መፍትሄ ግን ስለሌለ እነዚህ ሁለቱ ጫፎች በጣም አደገኛ ጫፎች ናቸው። በስልጣን ላይ የፈለግ ህግ ተርጉመ ህግ ቀይረ ወይንም የሆነ የህግ ቀዳዳ ፈልገ ወይንም አብጅተለት የምትቀጥለው ነገር በቀጥታ የህዝብ አመፅ ያስነሳል።
የሀገሪቷን የፖለቲካ ሁኔታ ከድጡ ወደ ማጡ የሚወስድና እጅግ አሳሳቢ ምን ሊሆን እንደሚችል ራሱ መገመት በሚያስቸግርበት ሁኔታ ነው ያለው። በዋናነት እንግዲህ ይህንን ግድፈት የሰራው መንግስት ወይም የብልጽግና ፓርቲ በመጀመሪያ ደረጃ ለሚከተለው ነገርም ተጠያቂ የሚሆንበትና በእኔ እይታ መንግስት እያደረገ ያለው ተግባር ስራ በአንገት ላይ ገመድን እንደማጥለቅ በጣም አደገኛ ውሳኔና ችግር ሊያስከትል የሚችል ጉዳይ ነው። አሁን እዚህ ሀገር ላይ እየሆነ ያለው ነገር ምርጫ ማካሄድ ህገወጥ ሆኖ ምርጫ ያለማካሄድ ደግሞ ህጋዊ ሆኖ የምንጸባረቅበት ሁኔታ ነው ያለው።
ኮሮናን እንደ ምክንያት አድርገህ ወስደህ ይህን ምርጫ ማራዘም ማለት ይቺ ሀገር እንድትበተን የፌዴሬሽን ምክር ቤቱ በታሪኩ በጣም ቆሻሻ ስህተት ሰርቷል ብዬ ነው የምወስደው ነው። ስለዚህ ከዚህ በኋላ ምርጫ የሚለው ነገር already ተወስኗል። በምርጫ ስልጣን መያዝ አይቻልም።
ይህ በእንዲህ እንዳለ ታዲያ አሁንም በሀገሪቱ ተስፋ ያልቆረጡት የተለያዩ የፖለቲካ ፓርቲዎችና ድርጅቶች እንዲሁም ምሁራንና ግለሰቦች ውሳኔውን ትክክል እንዳልሆነ ጠቅሰው ሀገር ለማዳን የሚከተሉት ሰላማዊ የትግል አማራጭ አጠናክረው እንዲቀጥሉና ለዚህም ሁሉም የበኩሉን ድርሻ መወጣት እንደሚገባ በስፋት በአሁኑ ወቅት እየተነገረ ነው።
እናቴ ሰባተኛው የኢትዮጵያ ንጉሥ አንተ ነህ አለች።
ስልጣንን በኃይል ይዞ እድሜ ልኩን ኃላፊነቱን በወንበር ላይ ለመቀጠል የሚጠቀሙበት መሳሪያ ነው።
በቃ አእምሮዬ ጋር ቀረ። እኔ ንጉሥ ነኝ ሁልጊዜ።
ንጉስ መሆን የሚፈልግ ሰው በምንም መመዘኛ ምርጫን አማራጩ አድርጎ ሊወስድ አይችልም።
እና ማነበውም ሮጦ ምናምን የምለው ንግስና ይመጣል በሚል ሂሳብ ነው።
ከመሰረቱ ከአመሰራረቱ አሜሪካኖች እኛ ያስቀመጥነው መንግስት ነው ብሎ ነው የሚያምኑት።